ዛሬ እንግዲህ ሩታ መልስ ሰጥታለች ማለት ነው። እውነት ለመናገር ማለት ነው በጣም የዘገነ ነው ማለት እናንተ ይህንን አንጠብቅም ማለት ነው። የቤተሰብ ቤተሰብም እኮ አለ መጋጨት መጣላት ያለ ነገር ነው። ቢሆንም ግን በውስጥ የሚፈታ ነገር ነው ማለት ነው። እና ሜዳ ላይ እንደዚህ subscribe ለመሰብሰብ view ለመሰብሰብ የቤታቸውን ገመና ማውጣት አይጠበቅባችሁም ማለት ነው። እንዲሁም ደግሞ ታጠገባቸው የምታውቋቸው፣ የምትወዷቸው፣ የምታከብሯቸው የእሳቸውን ፎቶ እየለጠፋችሁ ማጣላት ካይሆን በቃ ልጆችን አገናኝቶ ማስታረቅ የተሻለ ይመስለኛል ማለት ነው። እውነት ለመናገር ሚላትም ቢሆን እንዲሁም ሩታም ቢሆን እውነትም ሆነ prank ም ሆነ ምንም ዛሬ ላይ ወጥተሽ ስለ እህትሽ መስራት የለብሽም ቪዲዮ ማለት ነው። እውነት ለመናገር በጣም ነው የሚያስጠላው ማለት ነው። እንደዚህ እህትና እህት እንደዚህ መሆን ይከብዳል ማለት ነው። እና አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ለቻናል አዲስ የሆናችሁ የደወል ምልክት በመንካት ቤተሰብ ሁኑ። እንዲሁም ነባሮች like፣ share እያደረጋችሁ አበረታቱኝ ማለት ነው። እውነት ለመናገር እኛ ራስ በራሳችን አንበረታታም። Famous ኦቹን famous ለ famous ነው ሄደን like share እያደረግን የምናበረታታው። ብቻ ልቦና ይስጠን ማለት ነው። እንግዲህ ዛሬ ከች ብዬላችኋለሁ። እንዲሁም ደግሞ የምትወዷት ያውም እንኖራለን ብላችሁ የምታስቡባት ሀገር ኮቻን እያስጎበኘኋቸው እስኪ አንዳንድ ነገሮችን ለበል ማለት ነው። እውነት ለመናገር እሳቸው የሆነ ተነጋግረው ሚላትም subscribe በነገራችን ላይ እነ ሩታ ጋር ሆነ ሰርተሽ ቢሆን በአንድ ቪዲዮ 50K ትገቢ ነበር ማለት ነው። ነገ ጧትን ብትገናኙ ሚዲያ የያዘው ነገር መቼም አይለቅም። ስለዚህ እህትሽን ወጥተሽ ስለ እህትሽ ገመና ወጥተሽ ሜዳ ላይ መናገር የለብሽም። እንዲሁም እውነት ነው ታላቅ እህት ነሽ፣ ልትቆረቆሪ ልትመክሪያትም ወይም እሷ ልትጠቅሚያት ይሆናል ሜዳ ላይ ወጥተሽ እንደዚህ የተናገርሽው ዛሬ ላይ ማለት ነው። እና በጣም ነው እንትን የሚለው ማለት ነው እውነት ለመናገር ማለት ነው። ነገ ጧት ልትታረቁ ትችላላችሁ። አንድ ነገር አሁን ቤተሰብ ውስጥ አንድ ነገር ተፈጠረ ቢባል ሩታም ሆነ አንቺም ሆናችሁ ማገናኘታችሁ አይቀርም። ስለዚህ እናንተ እንደዚህ ለብር ብላችሁ ለመነገድ ብላችሁ የቤታችሁን ሚስጥር የቤታችሁን ገመና የእናት የአባታችሁን እየቀዳችሁ ሜዳ ላይ ባታወጡ ጥሩ ነው ብዬ አስባለሁ፣ እንደኔ ማለት ነው። ሲቀጥል ደግሞ አንዳንዴ commentator ኦች አሉና እውነት አንዳንዴ ስራችን ደክሞን አማርኛ እውነቷን ነው የሚላት አንዳንዴ ማለት ነው። አማርኛ እንኳ የማትችሉ አለች። እጃችን ስራ ይዞ እንኳ ስራችንን ትተን ለሳቸው comment የምንኮምታለን እውነት ለመናገር ማለት ነው። በነገራችን ላይ ጥሩ ነገር ከሆነ ለዛ ለቪዲዮ ጥሩ አስተያየትም ጥፈን ብናልፍ፣ እንዲሁም መጥፎ ከሆነ በቃ ዝም ብለን ብናልፍ የተሻለ ነው ብዬ ዛሬ ላይ እየተናገርነው ነገ ጧት ዋጋ እንደሚያስከፍለን ማወቅ አለብን እዚህ ጋር ማለት ነው። እና አሁን ላይ ሚላት ደግሞ ማለት ነው እውነት ለመናገር ሴት ሆነሽ ሴት ልጅ እንደዚህ አይሰደብም። ምንም ተባልሽ ምንም ተባልሽ ሚዲያ ላይ ወጥተሽ እንደዚህ አለማወቅሽ ነው የማዲያም ቅመሞች ማለት ነው እዚህ ያደረሱሽ። ወር ታይሞላሽ አስራ ምናምን subscribe የዶሉሽ እሳቸው መሰለኝ በአምስትም በስድስትም subscribe እያደረጉሽ ማለት ነው። እውነት ለመናገር አንቺ ጎዱሽ ወይም አንቺን ለማሳደግ ፈልገው አይደለም። የኛ ሕዝብ ነገር በጣም እንወዳለን። ጥሩ ነገሮችን አንከታተልም። እንደዚህ prank ና ምናምን ሆኑ ላይ ነው ሁልጊዜ የምንከታተለው እና ለዛ ያንን አንቺ የምትለቂውን ቪዲዮ ለማየት ስለሚጓጉ ነው። የሆነ prank ና ጥሩ ያልሆነ ነገሮች ላይ ልባችን እንትን ይላልና ያንን ይሆናል። ግን እንደዚህ ሁነሽ ወጥተሽ ሜዳ ላይ መሳደብ የለብሽም ነበር ማለት ነው። መልስ መስጠት የለብሽም። የራስሽን ስራ ይዘሽ ወደፊት ስሪ። እከሌ እንደዚህ አለኝ፣ እከሌ ተሰደብኩኝ፣ እከሌ እንዲህ አለኝ፣ እከሌ እንዲህ አለኝ እያልሽ ነገሮችን እየለቃቀምሽ ሜዳ ላይ ወጥተሽ ተመሳደብ ራስሽ በራስሽ idea መስራት አለብሽ ማለት ነው። እና ሩታ ደግሞ በእኔ ህይወት አያገባሽም ላልሽው ነገር በዚሁ አጋጣሚ ሴት ልጅ አለቤተሰቦቿ ፍቃድ እንደዚህ መሆን የለባትም። ቤተሰብ እርግጥ ፍቅር ነው። ቤተሰቦችሽን ማስረዳት አለብሽ። ቤተሰቦችሽን እንትን ብለሽ ስንት ነው ያሳደጉሽን ጥሰሽ መሄድ የለብሽም ማለት ነው። እዚህ ጋ ሲቀጥል ደግሞ ሁላችሁም በውስጥ ለምትጨርሱት ነገሮች እናንተ ተመካክራችሁናል እዚህ ጋ prank ለመስራት ያወጣችሁት ይሄንን ነገር ማለት ነው። ስለዚህ በውስጥ ገመናችሁን በውጭ አታውጡ፣ በውስጥ ማለት ነው። እንዲሁም በዙሪያችሁ የምትወዷቸው ጓደኞቻቸው የእሳቸውን ፎቶ እየለጠፋችሁ መስራት ብቻ አይደለም፣ እውነት ለመናገር ማለት ነው። የሚከሯቸው ወሬውን ሁላ በውስጥ ይጨርሱ ማለት ነው። እና እውነት ለመናገር ያው ሩታም እንግዲህ መልስ ካሁን ወዳ ሁለተኛ ሜዳ ላይ ስለዚህ ነገሮች አላነሳም ብላለች። እውነት ነው። ምንም ተባልሽ ምንም አሉሽ ምንም አንቺ ወደፊት ወደፊት መራመድ ያለብሽ እንጂ ተኋላ ነገሮችን እንትን እያልሽ ተኋላ መመለስ የለብሽም ማለት ነው። አሁን ለራሱ መልስ መሰጠት ለዚህ መልስ መሰጠት የለበትም። እሷ ለተሳደበችው አንቺ መልስ መስጠት አልነበረብሽም። እንግዲህ ሜላት ተብዬዋ ዛሬ እንግዲህ ቼት አድረሽ ይሆን ነገ ሩታዬ ማለት ነው። ሩታዬ ነገ እንግዲህ ማለት ነው ስትታጠቢ ይታየኛል ማለት ነው። ነገ ትትታጠቢ ይታየኛል ማለት ነው። ተዘገጃጅተሽ እደሪበት ማለት ነው። ነገ እንድትታጠቢ ማለት ነው። ብዙ ጊዜ ነው እውነት ለመናገር ከእሳቸው መጣላት የኛ comment የምንጥፈው ሰዎች ማለት ነው። እውነት ለመናገር ማለት ነው ነገ ጧት እኮ የምንጥፈው comment እኮ ነገ ጧት ተጠያቂ ይሆናል ማለት ነው። ተጠያቂ ይሆንብና ማለት ነው። እና ሰውን ከሰው የሚያባላ comment ኦች ስንጥፍ መጠንቀቅ አለብን ማለት ነው። እና comment አጣጣፋችንን እውነት መልካም ሰዎች የሚሰሩትን ልናበረታታ እንችላለን ማለት ነው። እውነት ለመናገር ብዙዎቻችን ሄደን እዛ comment እንኮምታለን። እርስ በራሳችን የማንኮምተውን ሄደን እዛ እንኮምታለን ማለት ነው። እርግጥ ቻናላችን ይተዋወቅልናል፣ ቻናላችን subscribe ያደርጉናል። Subscribe የሚያደርግ ሰው የለም። አስር እጅሽን እንትስቲ ቆምጥርስ ብጥፊ ማለት ነው። Like ያደርጉሽ እንደሆነ ማንም subscribe የሚያደርግሽ የለም ማለት ነው። እና ብዙ ጊዜን እንደዚህ ያሉ ነገሮች ላይ ባንገናኝ ጥሩ ነገሮች ላይ ብንሳተፍ ጥሩ ነው ብዬ አስባለሁኝ። እውነት ለመናገር ብዙ ነገሮችን የሚሰራ እያለ እኛ ለራሱ እሳቸውን ተከትለን የምናበረታታው አሁን ላይ እኮ የኢትዮጵያ ዩቱበሮች እንዳለ መልካም ስራ የሚሰሩት በቃ ተደብቀዋል። እውነት ለመናገር ተደብቀዋል። ቪዲዮ እንኳ ቢኖራቸው እንኳ share አያደርጉም። ምክንያቱም እንዴት ማን ተመልካች አላቸው? ማንም እኮ አይመለከታቸውም፣ እውነት ለመናገር ማለት ነው። እኛ የምናየው እንደዚህ prank ኦችን prank ነገሮችን እና እንደዚህ ያሉ ነገሮችን ነው የምናየው። እውነት ለመናገር በጣም ከባድ ነው ማለት ነው። እንግዲህ ሚላትዬ ማለት ነው ይበቃሻል። በሰው ህይወት ላይ አትግቢ። እውነቷን ነው ሩታ፣ በቃ እንደፈለገ ትሁን እንዴ። እሷ ህጣን አይደለች። እሷ እኮ ከ18 ዓመት በላይ ሆኗታል ማለት ነው። ስለዚህ የሚጠቅማትን የሚጎዳትን ታውቃለች ማለት ነው። ስለዚህ አንቺ ልትቆጣጠሪያት አይገባም። ቤተሰብ ምን ማለቷን እሷ ታውቃለች።
ስለዚህ አንቺ ልትቆጣጠሪያት በራስሽ idea ላይ ነው። ጥሩ ስራዎችን ስሪ፣ subscribe ያደርጉሻል። ከ200 ምናምን በላይ subscribe አላት እህትሽ፣ ታስተዋውቅልሻለች ቻናልሽን፣ ከእሷም የበለጠ ትሰሪያለሽ ማለት ነው። ስለዚህ በራስሽ በቃ ከአሁን ወደ እሷ ጋር እንትን ማለት ነው በራስሽ idea እና የተወለ ማለት ነው የሚላት እንዲሁም ገዳፊዎቹ ማለት ነው። አይዞሽ በርቺ የምትሏት ማለት ነው። መጥፎ ነገሩ ላይ ስትወድቅ አይዞሽ በርቺ ካይሆን እነዛን ነገሮች ምን እንደሆነ ከየት እንደመጡ ሁላችሁም ማስታረቅ እንጂ ሚላት እንደዚህ አለች፣ አሩታ እንደዚህ አለች አያላችሁ ፎቶችሁን እየለጠፋችሁ እንትን ማለቱ ጥቅም ነገር የለውም ብዬ ነው የማስበው እንደራሴ እና ከባድ ነው እውነት ለመናገር። እኛ ብዙ ጊዜን ራስ በራሳችን subscribe የማንደራረገውን ወይም መልካም ነገሮችን የሚሰሩትን ሀዲን share like የማናደርገውን እዚህ እንደዚህ ያሉ ነገሮች ላይ በጣም እንፈጥናለን። ስራውን በጣም ይቀልልናል እውነት ለመናገር ማለት ነውና አላህ መልካም ነገሮችን ያሰራን። ቻናልም ሁሉም መክፈቱ ብቻ አይደለም፣ መክፈቱ ብቻ ካይሆን መልካም ነገሮችን እንስራበት፣ መልካም ነገሮችን እንጣፍበት፣ ለሰዎች ጠቃሚ ነገሮችን ለማቅረብ እንሞክር። እውነት ኢትዮጵያ ላይ አሁን ብዙ ጦም የሚያድር ስንት ብዙ መታከሚያቶ የሚሰቃይ ያለ ማለት ነው። እና እስኪ እነዛንም በመርዳት እነዛንም በመገደፍ በቃ መልካም ነገሮችን እንስራ። Prank እንዲሁም ነገ ጧት እኮ ተከትሎን የሚሄድ ነገሮችን ሁላችንም እኮ እዚች ዓለም ላይ ተርሶ መልሶ ተከትሎ የሚሄዳችን ነገሮችን ብንሰራ እላለሁኝ። እንግዲህ ሩታዬ እንግዲህ ወደ ኋላ አልመለስም፣ ዛሬ የመጨረሻዬ ነው መልስ የምሰጠው ብላለች ለሚላት። እንግዲህ ሚላት ማለት ነው ይሰማሻል ወይም ደግሞ ታየዋለች። እስካሁን እያንቀጠቀጠሽ ሆነ ነገ እንግዲህ እንጠብቃለን ማለት ነው። እስካሁን እያንቀጠቀጠሽ እንደዚህ እያንቀጠቀጠሽ እንደው ያስታውቀኛል ማለት ነው። ቋቅ ይልሽ እንደሆነ ያስታውቀኛል ማለት ነው። እና እውነት ለመናገር በራስሽ idea ነው የቶሎ በራስሽ ጥሩ idea ዎችን ይዘሽ ነይ። የማዳም ቅመሞች ለማበረታታት እንደዚህ ያለ እንዳውም እንደዚህ ቅጥም ሰፍ ያለ ለማበረታታት ወደ ኋላ ነው። አንድ ቻናል እንደሆነ ሶስት አራት ቻናል ከፍተው subscribe ያደርጉሻል። በጥሩ idea በራስሽ ነው የቶሎ። ሩታ እንግዲህ በራሷ ራሷ መምራት ራሷ ትችላለች። የራሷን ህይወት ጀምራለች። በቃ ተፋቻት። እውነት ኧረ በጣም እንትን ይላል ማለት ነው። የአንድ እናት አባት ሆናችሁ እንደዚህ ሚስጥራችሁን ሚዲያ ላይ መዘረገፍ እንዲህ አብረሻቸው ቪዲዮ ትሰሪ ነበር። አሁን ምን አንጠሸጠሸሽ? እሱ አባቴ እናቴን አላስቀይማለሁ ካለች አንቺ እንደዚህ መንተሽተሽ የለብሽም። እውነት ኧረ በጣም ነው የሚዘገንነው ማለት ነው። ለማንኛውም ቤተሰብ እንግዲህ ይህንን ይመስላል። በነገራችን ላይ እሳቸው ብቻ ካይሆን እኛ ራሱ ሚዲያውን አጨናንቅ ነው ማለት ነው በእሳቸው እንትን እና የዛሬው ቪዲዮ ምን ይህንን ይመስላል ማለት ነው። እውነት ለመናገር አንዳንዴ comment ስንጥፍ መጠንቀቅ አለብን። ነገ ተጠያቂ ነን ብለን መጠንቀቅ አለብን ማለት ነው። ነገ ጧት እሳቸው ሊታረቁ ይችላሉ። እኛ ግን በዛ በጣፍ ነው በተናገረው ነገር ዋጋ ነገ ያስከፍለናል ማለት ነው። እውነት ለመናገር ሚላት።